በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። ሁለተኛው ሰለባ ደግሞ ጥራኝ ዱሩ የሚለው ነው። ያን ሰምቶ ጥራኝ ዱሩ ይላል። ዱር የአንበሳ፣ የጅብ፣ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራኝ ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ ሰው assessment ኡ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል እኮ፣ ምንም አያውቅም። እኛ እኮ ጠንክረን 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 ብረት በሆንበት ዘመን በዚህ ጊዜ አምናና ቻምና ከዛ በፊት የሚያውቀውን ታሪክ ነው የሚገመግመው። Because አያውቅም ምን እንዳለ። በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር፣ በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ለተባለው መቼም ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውል ነን፣ እናውቀዋለን። ስለ ህዝብ ለእኛ መንገር ሳይሆን እኛ አናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል። እንደዛ አይደለም የህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነን። እስረኛ መፍታት አሁን እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን ስንገመገም ስንወቀስ እንዳልነበረ ያልፈታ ነው ጉድ አለ እንዴ? እስር ቤቱን እኮ በሩን ከፍተን የለቀቅነው። በዚህ አንታማም። አብረን እንስራ በማለት እኛ እንታማለን። እየለመን እያወያየን ቢሮአችንን ከፍተን እያስገባን ሰዎች ቢሮአችን ሲገቡ ቢሮአችን እያማራቸው እዛውን ቆይ እያሉ ተቸገሩ እንጂ። ለድርድር ክፍት መሆን እኛ እንታማለን። ጦርነት እያለቀ እያለ ሰላም ይበልጣል፣ ድርድር ይሻላል አልተወያየንም እንዴ? እኛ ለድርድር ክፍት ነን። በሰለጠነ መንገድ ለሚደረግ ንግግር ምንም ችግር የለብንም። ግን ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት። ኢትዮጵያ ትፈርሳለች። ደካማ መንግስት አያስፈልገንም። አፍራሽ ብዙ ነው ያለው። አታዩም እንደ የሱዳን ወንድሞቻችን ምን እየሆኑ እንዳሉ? መፍረስ ለልጆቻችን አይጠቅምም። የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ ግን እርስዎም እሳቸውን ከእርስዎ ጎን ተቀምጠው ባያቸው ደስታውን አልችልም። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። የግል ጥላቻ የለኝም። የግል መግፋትም የለብኝም። ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው። ካጠፋው እመጣለሁ፣ እሚት ይነሳል፣ እጠየቃለሁ። እዚህ አካባቢ መቀመጥ ለማንኛውም ጥፋት ዋስትና አድርገው ጋዜጠኛ ዝም ብሎ የሆነ መንገደኛ ይነሳና YouTube ከፍቶ ጋዜጠኛ ነኝ እንደሚለው እንደዛ ትክክል አይደለም። ጋዜጠኛም ሕግ አለው፣ ወታደርም ሕግ አለው፣ መጠየቅ አለበት እንደተባለው ሚኒስትርም ሕግ አለው። በዛ አግባብ ማየት ነው ጠቃሚ የሚሆነው። በዛ አግባብ ማየት ካልቻል ሳናስበው ስራችንን ቆርጠን እንጥልና በኋላ የማንጠግነው ነገር ይፈጠራል። በዚህ አግባብ ማየት ጥሩ ነው። አማራ ሰላም ካልሆነ፣ ኦሮሚያ ሰላም ካልሆነ፣ ትግራይ ሰላም ካልሆነ የመጀመሪያ ተጎጂ እኛ ነን። ኢትዮጵያ ማበልጸግ ስለምንፈልግ አይሳካልንም ማለት ነው። ሰላሙን አብዝተን እንወዳለን። እዚህ ጫፍ ያለው አህዳዊ መንግስት ነው፣ የአማራ መንግስት ነው ብሎ ሲከስ ይውላል። እዚህ ጫፍ ያለው የኦሮሞ መንግስት ነው ብሎ ሲከስ ይውላል። ይሄ የኦሮሞ መንግስት አይደለም፣ የአማራ መንግስት አይደለም። ይሄ የኢትዮጵያ መንግስት ነው። ሁሉ ኢትዮጵያዊ በእኩል የሚወድ በእኩል የሚያገለግል ነው። በአንድ ጽሁፎቻችን፣ በአንድ ስልጣናችን፣ በአንድ ንግግራችን፣ በአንድ ተግባራችን አድሎ አይገኝም። ሁላችንም በዛ መንፈስ እኩል እንሁን። እኔ ብቻ የሚለው ግን አይጠቅምም አይጠቅምምና በጋራ ሆነን ሀገራችንን ብናለማ ለልጆቻችን መልካም ነገር ብናስቀምጥ ይሻላል። በዚሁ መንፈስ መሄድ ነው። እምነት ስጋት ባይሆንብኝም እምነትም እኮ ቢሆን የመጀመሪያው እምነትን መፍጠሪያ መንገድ ንግግር ነው። ታዲያ በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን። ተገናኝተን አላምንህም፣ አምንሃለሁ፣ እንዴት ዋሽተሃል፣ ተሳስተሃል ብለን ተነጋግረን ጥፋት ካለም ይቅር ተባብለን ነው መተማመን የሚፈጠረው። እንነጋገር ያልነው እኮ መነጋገርን ሲለምኑ ኖረው አሁን ተነጋግሩ ስንል መነጋገር አያስፈልግም። ሌላው መታወቅ ያለበት ነገር በእንደዚህ አይነት ንግግርና ምክክር በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። እኛ እኮ ተመረጥን፣ በዲሞክራሲያዊ መንገድ ተመረጥን። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል የሚሰጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያደምጥ፣ አውድ ቢፈጠር፣ መድረክ ሲፈጠር ሀሳቦቻችን ሊገዙ ይደመጡ ይችላሉ ሰዎች ተጠቃሚዎች ናቸው። እምቢ ባዮች ደግሞ እነሱ ናቸው። ይሄን በደንብ አስተውሎ መነጋገር ያስፈልጋል። እስካሁን ያየሁት ተስፋ ሰጪ ጅማሮ ነው አዲስ አበባ ላይ ያለው። አግዘን አብረን ብንሰራ ጥሩ ይመስለኛል። በእኛ በኩል ባለፈውም እንዳነሳሁት በ inclusive national dialogue ኡ intervene ማድረግ አንፈልግም። አምነን እንደ ማንኛውም ፓርቲ ተወያይተን ጠቃሚ ሀሳቦች ካሉ ወስደን፣ ካላመን ተከራክረን ህዝብ ይዳኘን ለማለት ዝግጁዎች ነን። በህዝብ ዳኝነት የሚያምን ማንኛውም ሰው ከውይይት መሸሽ የለበትም። ህዝብ ዋጋ የለውም ካለ ግን ምንም ማድረግ አይቻልም። ፕሪቶሪያን በሚመለከት ፕሪቶሪያ የባህል ለውጥ አካል ነው። ነገር በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል አካል ነው። በጣም ጥሩ ድል ነው። በፕሪቶሪያ ምክንያት ተኩስ ቆሟል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን በጣም በርካታ service ኦች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ በባለፈው ከትግራይ ከተውጣጡ ሰዎች ጋር ስንወያይ ሁለት አንኳር ነገር አንስተውልናል። መንግስት መቋቋሙ ጥሩ ነገር ነው። Service ጥሩ ነገር ነው። የተጀመረው ልማት ይጠናከር። ለምሳሌ ዩኒቨርሲቲ እንኳን ብንወስድ ምን ያክል እንደተገነቡና ስራ እንደጀመሩ ሰሞኑን ሲያስመርቁ አይታችሁ ሊሆን ይችላል። እንደ ማንኛውም ዩኒቨርሲቲ ጥያቄ ያላቸው፣ በጀት ግንባታ ጥያቄ ያላቸው፣ ግን completely ከመቆም ስራ መጀመራቸው ጥሩ ነገር ነው። አንኳር issue የነበረው DDR እና የተፈናቀሉ ሰዎችን በሚመለከት ነው። ልክ በኢኮኖሚ ቅድም እንዳነሳሁት በተፈናቀሉ ሰዎች በጣም ጥሩ እመርታ ነው ያለው። በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ፣ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ። ይሄ ማለት አልጋ በአልጋ ማለት አይደለም። አንዴ ከዚህ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ። እንወያያለን፣ እንስማማለን፣ እንዘጋጃለን። የሆኑ ሰዎች ይነሱና እንቅፋት ይፈጥራሉ። በትግራይ ክልላዊ መንግስት፣ transitional መንግስቱ፣ በ TPLF ዋና ዋና ኃላፊዎች እኔ አሁን ያለኝ እምነት በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው። በዚያ አግባብ እየሰሩ ነው። ከመንግስቱና ከ TPLF ዋነኛ ኃላፊዎች ውጪ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ፣ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ። ለነሱ ያለኝ ምክር እልህኝነትና የበዛ ቁጣ መጀመሪያ እናንተን ይጎዳል፣ ወንድሞቻችሁን ይጎዳል። ጥሩ አይደለም፣ ተዉት። የትናንትናን ጥፋት በሚደግም መንገድ አትሂዱ። የክልሉ መንግስት አግዙ። ባለፈውም ብያለሁ፣ አግዙ ማለት መልካም ሀሳቦች አብራችሁ ሁኑ፣ ችግር ካለ ደግሞ አርቁ አርሙ ማለት ነው። በዚህ አግባብ ከሄድን ትግራይ ያለው ቁስል በአንዴ ይሽራል ባይባልም በጣም በጣም ከፍተኛ እርምጃ ነው። እስቲ አስቡት፣ ፕሪቶሪያ ላይ የነበረው ንግግር ዋነኛ ንግግር service ይመለስ ነው። 100% ተመልሷል። በትግራይ ሽግግር መንግስት ይቋቋም ነው። 100% ተመልሷል። እዛ ውስጥ ሀረግ ያስገባ ነው የተፈናቀሉ ሰዎችና contested areas በህገ መንግስቱ ይመለስ ነው ያልነው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን refer አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል።